ምሳሌ አሁን የአሁኑ ክርስቲያን የኛ በአንድ ፌስቡክ ወሬ የራሱን ቤተክርስቲያን የሚሰድብ ሰው፣ ሁልጊዜ ሕፃን የሆነ ሰው አለ። ይገርማቸዋል። በእድሜው 40 ዓመት ሊሆን ይችላል፣ እድሜው 50 ዓመት ሊሆን ይችላል፣ 60 ዓመትም ሊሆን ይችላል። አስተሳሰቡ እንደ 10 ዓመት ልጅ ሆኖ የሚኖር ሰው አለ። ያሳዝናል። ስርዓት የሌለው አስተዳደር ስላለ ምዕመናን የጳጳሱ የበላይ ሆነው፣ ምዕመናን የቆሞሱ የበላይ ሆነው፣ ምዕመናን የካህኑ የበላይ ሆነው ያስቸግራሉ። ይህም ያለማወቅ ያለማስተማር ነው። ካህናት በዚህ ተበድለናል ማለት አይችሉም። አስተምረው መለወጥ ካልቻሉ የራሳቸው ጥፋት። ካህን ሌላ ደም አፋሳሽ ወገኔ ነው፣ ጎሳዬ ነው፣ ቋንቋዬ ነው ብሎ ደም አፋሳሽ ፖለቲካ መደገፍ አይችልም። ቁጥሩን ለየው ያለው ለዚህ ካህን ልዩ ነው። ራሱን ከወገኑ ጋር ማስቆጠር አይችልም። ራሱን ማስቆጠር ያለበት ከካህናትና ከመላእክተ እግዚአብሔር ብቻ ነው። እነርሱ ራሱ እንደ መላእክት ናቸው። እንደ መላእክትም መሆን አለባቸው። ቁጥራቸውም ከመላእክት ጋር ነው። እንዲያውም በክብር ከሆነ ከመላእክትም ይበልጣሉ። አትጎትቷቸው፣ ካህናት አትሳቧቸው። የእናንተ መንደር ውስጥ ሊገኙ ይችላሉ። ቁጥራቸው ግን ከእናንተ መንደር ውስጥ አይደለም። ከእናንተ ቋንቋ ውስጥ ሊገኙ ይችላሉ። ቁጥራቸው ግን ከእናንተ ቋንቋ ውስጥ አይደለም። ከእናንተ ብሔር ውስጥ ሊገኙ ይችላሉ። ቁጥራቸው ግን ከእናንተ ብሔር ውስጥ አይደለም። አንዴ ብሔራቸው እግዚአብሔር ሆኗል፣ መላእክት ሆነዋል። ጓደኞች አገልግሎታቸው ሳይሆን የሁላችንም አስታራቂ አማላጆች ናቸው። ይኸው በእግዚአብሔር ፊት እኮ ተቆጥሮ 10 ሰው ይጠፋል። ታውቃላችሁ? አውደ ምሕረት ልንሞላ እንችላለን። በንግስ ልናጥለቀልቀው እንችላለን። ይኸው በዛ እንደዚህ አትጃጃሉ ክርስቲያኖች። በእውነቱ አሁን በሽምግልና ለቁጥር የሚበቃ ሰው አለ? በማስታረቅ ተገለልን ምናምን መለፍለፍ አይደለም። ካልበሰልንስ ክርስቲያኖች በእውነት እኮ አንዳንዴ እውነቱን እኮ ማየት አለብን። ካላወቅንስ ካልተዘጋጀንስ በግድ ይሆናል እንዴ ክርስቲያኖች? ከጻድቃን ጋር አይቆጠሩ፣ ከሕይወት መጽሐፍም ስማቸው ይደምሰስ የሚባልላቸው ሰዎች አሉ። እግዚአብሔር እንደዚህ ከመባል በቸርነቱ ይጠብቀን። ቆጠራ ማለት ለዚህ ነው ክርስቲያኖች። ብሶት እኮ አይደለም የሚጠቅመን፣ ሪታ አይደለም የሚጠቅመን፣ ጩኸት አይደለም የሚጠቅመን። ብስለት ነው፣ እውቀት ነው፣ ንጽህና ነው፣ ቅድስና ነው፣ መግባባት ነው፣ መስማማት ነው። መለፍለፍ አያዋጣም። አጠፋት፣ አወደማት፣ ቤተ ክርስቲያኒቱን እንደ ፖለቲካ አካል አስቆጠራት። ምን ጠቀማት? አልጠቀማትም በእውነቱ። በነገራችን ላይ ኦርቶዶክስ ያልሆኑት እኮ ጠላቶቻችን ናቸው እንዴ? ናቸው እንዴ? እስኪ መልሱልኝ። አይደሉም። ወገኖቻችን ናቸው፣ ወንድሞቻችን ናቸው፣ አካሎቻችን ናቸው፣ ክርስቶስ የሞታላቸው ናቸው። ስለ እነሱ የምንናገረው ቃል ለምን አይገባንም? እስኪ ስለ ቁጥራችን ስናነሳ ምንድን ነው የሚሰማችሁ? አሁን በአሁኑ ጊዜ ቁጥር ትልቅ ፖለቲካ ነው። የትም ሀገር ቁጥር ፖለቲካ ነው። ዓለምንም የሚያስጨንቀው ቁጥር ነው። ምንም የሚካድ ነገር አይደለም። ትላንትና ኦርቶዶክሶች የነበሩ ዛሬ ያልሆኑ ሰዎች አሉ። ትናንትና ቆራቢዎች የነበርን ዛሬ ያልሆኑ ሰዎች አሉ። ትላንት አገልጋዮች የነበርን የተቆጠርን ዛሬ ያልሆኑ ሰዎች አሉ። ቁጠሩልኝ ያለው እኮ ለሰልፍ የሚወጡት የሚለው ምሳሌ ነው። ክርስትና የሰልፍ ህይወት ነው። ክርስቲያኖች።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሊቃውንት፣ አበው ካህናት፣ ላይካነ ምስጢር ዲያቆናት፣ አባቶች፣ ወንድሞች፣ እናቶችና እህቶች እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ባለችን ጊዜ አጠር አድርገን መቆጠር በሚል ርዕስ እንማማራለን። አምላካችን እግዚአብሔር ምስጢሩን ለሁላችን ይግለጥልን። በዚህ ርዕስ የምንማርበት መሰረታዊ ምክንያት ከአምስቱ የሙሴ ብሔረ ኦሪት አንዱ ኦሪት ዘሁልቅ ስለ ቁጥር፣ ሁልቅ ማለት በግዕዝ ቁጥር ማለት ነው። ስለዚህ በአጭሩ የመጽሐፉ ስም ራሱ የቁጥር መጽሐፍ ማለት ነው እና በዚህ መጽሐፍ መሰረት እስራኤል ሁለት ጊዜ ተቆጥረዋል። መቆጠራቸውን የሚያስረዳ ታሪክ ከዛው ከምዕራፍ 1 ጀምሮ እናገኛለን እና እሱም መነሻ አድርገን እንማማራለን። አምላካችን እግዚአብሔር ምስጢሩን ለሁላችን ይግለጥልን። እንደምናውቀው በዚህ መጽሐፍ ወይም ብዙዎቻችሁ ታውቁታላችሁ ብዬ ገምታለሁ። አንደኛ ሁሉም መጻሕፍት ለሕይወታችን እጅግ አስፈላጊዎች ናቸው። እያንዳንዷ ምዕራፍ እያንዳንዷ ቃል፣ እያንዳንዷ ቁጥር፣ እያንዳንዷ አረፍተ ነገር ለክርስቲያኖች ለሕይወታቸው እጅግ አስፈላጊ ናት። ባጭሩ ይህን አሳስቤ ማለፍ ስለምፈልግ ነው። ቅድም እንደተማርነው ሐዋርያው ቅዱስ ጳውሎስ የተጠራ ዘግይቶ ነው። ግን ቀድመው የመጡት ሐዋርያትም ቢሆኑ መጽሐፍትን የጻፉት ከ30 ክርስቶስ ካረገ ከ30 ዓመታት በኋላ ነው። ስለዚህ የመጀመሪያዎቹ 30 እና 40 ዓመታት ብቻ ሳይሆን እንዲያውም እነሱ አሁንም መልእክቶችን ለአንዳንድ አካባቢዎች ይጻፉ እንጂ ተሰብስበው የሐዲስ ኪዳን መጻሕፍት ተብለው ጥቅም ላይ የዋሉት ከሁለተኛው ክፍለ ዘመን በኋላ ነው። በተለይም ደግሞ አራተኛው ክፍለ ዘመን ላይ። በሌላ ቋንቋ እነዚህን የመጀመሪያዎቹ ዓመታት የክርስትና ዓመታት በተለይ የመጀመሪያውን 100 ዓመት ክርስቲያኖች ክርስትናን የተማሩባቸው መጻሕፍት የብሉይ ኪዳን መጻሕፍት ናቸው እንጂ የሐዲስ ኪዳን መጻሕፍት አይደሉም። የሐዲስ ኪዳን መጻሕፍት የተጻፉት በኋላ ነው። በኋላ የተሰበሰቡት በኋላ ነው። የተጠረዙት ደግሞ በ16ኛው ክፍለ ዘመን ነው። ጭራሽ ከ1500 ዓመት በኋላ ማለት ነው። ምዕራፍ ቁጥር የተሰጣቸው ከአራተኛው ክፍለ ዘመን በኋላ። ስለዚህ የመጀመሪያዎቹ ክርስቲያኖች ክርስትናን የተሰበኩባቸው የብሉይ ኪዳን መጻሕፍት ናቸው። ብሉይ ኪዳን ለሐዲስ ኪዳን እንደ ቤት ዲዛይን ነው። አንድ ቤት ከመሰራቱ በፊት በዚህ ዘመን ቅርጹ ተስሎ ወይም ዲዛይን ተሰርቶ እናየዋለን አይደለም? ተሰቅሎ ሁሉ ቤቱ አይደለም ራሱ ቤቱን ግን የሚያመለክት ነው። ብሉይ ኪዳንም እንደዛ ነው። ሐዲስ ኪዳኑን አማናዊውን ሕይወት የሚያሳይ ነው እንጂ የመጨረሻው ሕይወት አይደለም። በመስዋዕቱም የመጨረሻው አይደለም፣ በሕጉም አይደለም፣ በክህነቱም አይደለም፣ በመቅደሱም አይደለም፣ በጸጋውም በሌላው ነገር የመጨረሻው ሐዲስ ኪዳን። ስለዚህ አሁን እኛም ብዙ ጊዜ እንዲያውም በዚህ ዘመን አንዱ ችግር እነዚህን የብሉይ ኪዳን መጻሕፍት ከክርስትና ጋር የተራራቁ እስኪመስል ድረስ ክርስቲያኖች በሕይወታቸው ይዘነጓቸዋል፣ ይረሷቸዋል። ያ የሆነው ደግሞ ምናልባትም ከአስተማሪዎች ጭምር ሊሆን ይችላል። እና ዛሬም በዚህ መጽሐፍ ላይ የምንማረው አንደኛው በዚህ መሰረታዊ ምክንያት ነው። እና ለዚህ ለክርስትና ሕይወታችን አስፈላጊ መሆኑን የምናውቀው ደግሞ በጣም በሚገርመው አንድ ጥያቄ ስንጠይቅ ነው። ለምሳሌ እዚህ ኦሪት ዘኍልቍ ምዕራፍ 1 ላይ መጀመሪያ ትምህርቱን ከማብራሪያቴ በፊት ከመጽሐፍቱ ሶስት ጥቅሶችን ላንብብላችሁ። እግዚአብሔርም ሙሴን በሲና ምድረ በዳ በመገናኛው ድንኳን ውስጥ በሁለተኛው ወር በመጀመሪያው ቀን ከግብፅ ምድር ከወጡ በኋላ በሁለተኛው ዓመት እንዲህ ብሎ ተናገረው። የእስራኤልን ልጆች ማህበር ሁሉ ድምር በየወገናቸው በየአባቶቻቸው ቤቶች በየስማቸው ቁጥር ወንዱን በየራሱ ውሰዱ። ከ20 ዓመት ጀምሮ ከዚያም በላይ ያለውን ከእስራኤል ወደ ሰልፍ የሚወጡትን ሁሉ አንተና አሮን በየሰራዊቶቻቸው ቁጠሯቸው። ከየነገዱም አንድ ሰው የአባቶች ቤት አለቃ ከእናንተ ጋር ይሁን፣ ከእናንተም ጋር የሚቆሙትን ሰዎች ስሞቻቸው እኒህ ናቸው ብሎ ከ12ቱ ነገድ 12 ሰዎችን ይዘረዝራል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እዚሁ ምዕራፍ 1 ቁጥር 47 ጀምሮ እንዲህ የሚል ቃል አለ። ሌዋውያንን ግን በየአባቶቻቸው ነገድ ከእነርሱ ጋር አልተቆጠሩም። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የሌዊን ነገድ አትቁጠራቸው፣ ቁጥራቸውንም ከእስራኤል ልጆች ጋር አታድርግ። ነገር ግን በምስክሩ ማደሪያ በዕቃዎች ሁሉ ለእርሱም በሚሆነው ነገር ሁሉ ላይ ሌዋውያንን አቁማቸው ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ሶስተኛ ምዕራፍ 3 ላይ እዚሁ ኦሪት ዘኍልቍ 1 ቁጥር አነብላችኋለሁ። ቁጥር 14 ጀምሮ እንዲህ ይላል። እግዚአብሔርም ሙሴን በሲና ምድረ በዳ እንዲህ ብሎ ተናገረው፣ የሌዊን ልጆች በየአባቶቻቸው ቤቶች በየወገናቸውም ቁጥር፣ ወንዱም ሁሉ ከአንድ ወር ጀምሮ ከዚያም በላይ ያለውን ቁጠራቸው። ሙሴም እንደ እግዚአብሔር ቃል እንዳዘዘው ቆጠራቸው ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን።
የመጀመሪያው ጥያቄ የምናነሳው እግዚአብሔር ሙሴና አሮን ሕዝቡን ከመቁጠራቸው በፊት ቁጥራቸውን ማወቅ ይችላል ወይስ አይችልም የሚለው ይችላል ወይስ አይችልም? እግዚአብሔር ያውቃቸዋል። በኋላ በአዲስ ኪዳን ለእናንተስ የራሳችሁ ፀጉር ሳይቀር የተቆጠረ ነው ሲል የተናገረ አምላክ መድኃኒታችን ኢየሱስ ክርስቶስ እንደተናገረው በእግዚአብሔር ፊት የማይታወቅ የለም። እያንዳንዷ የአካላችን ክፍል ሳይቀር እያንዳንዷ ብልታችን፣ እያንዳንዷ ሕዋሳችን የተቆጠረችና የታወቀች ናት። እንዲያውም እንደው በዚህ በዘመኑ ቋንቋ ብንናገረው እያንዳንዷ ሴል ሳይቀር ትታወቃለች በእግዚአብሔር ዘንድ። ስለዚህ በእግዚአብሔር ዘንድ የማይታወቅ ምንም የለም። እንዲህ ሆኖ ሳለ ታዲያ እግዚአብሔር ቁጠሯቸው ያለው ለምንድን ነው? ለዚህ ነው። ስለዚህ እግዚአብሔር ቁጠሯቸው ያለው ለማወቅ አይደለም። ክርስቲያኖች ቁጥራቸውን ለማወቅ ነገስታት የሕዝባቸውን ቁጥር አውቀው የሀገራቸውን ኢኮኖሚ ወይም ምጣኔ ሀብት ወይም ፖለቲካ ወይም ሰራዊት ወይም ሌላውን እንደሚያዘጋጁ ያለ ማድረግ አይደለም እግዚአብሔር። ታዲያ ለምን ይመስላችኋል? ቁጥራቸውን ለማወቅ ካልሆነ እግዚአብሔር ቁጠሯቸው ያለው ለምንድን ነው? የመቆጠራቸው መሰረታዊ ዓላማና ምክንያት ምንድን ነው? ይሄ ጥያቄ ነው እንግዲህ ለክርስቲያኖች እጅግ አስፈላጊ መሆኑን የምናውቀው ይህን ጥያቄ ስናነሳ ነው። እግዚአብሔር አምላካችን ለሁላችን ምስጢሩን ይግለጥልን። ይህን ጥያቄ እናቆየዋለን፣ አሁን አንመልሰው። ግን ከሶስቱ ቁጥሮች ላይ ከምንባባቱ ላይ የተነሱትን አንዳንድ መሰረታዊ ሐሳቦች ላስታውሳችሁ። መጀመሪያ እግዚአብሔር ቁጠሯቸው ሲል ወንዶችን ነው የሚለው። እነማንን አለ? መልሱልኝ። እነማንን አለ? ወንዶች። ሴቶችን ቆጠራው አልተመለከታቸው። ለምን አልተቆጠሩም? የህዝብ ብዛትን ማወቅ ከሆነ መታወቅ ነበረበት። የህዝብ ብዛትን የመቁጠር ዓላማ ቢሆን ኖሮ ህፃናትን መቆጠር ነበረባቸው። ምክንያቱም በአንድ ሀገር ምጣኔ ሀብት ላይ ህፃናት የራሳቸው ድርሻ አላቸው። ይበላሉ፣ ይጠጣሉ፣ ይለብሳሉ፣ ይኖራሉ፣ ያድጋሉ። በወደፊት በሀገራቸው ሁኔታ ላይ ይወስናሉ። ስለዚህ ቁጥራቸው ይታወቃል፣ መታወቃል። ስለዚህ የቆጠራው ዓላማ የህዝብ ቁጥርን የማወቅ ጉዳይ እንዳልሆነ ከሚያመለክቱ ጉዳዮች አንዱ ይሄ ነው። ሴቶች ለምን አልተቆጠሩ? ምናልባት በመጽሐፍ ቅዱስ ሳይገባቸው አንዳንድ ነገር የሚናገሩና በዚህ በአውሮፓ የፕሮቴስታንት እምነት ከመጣ በኋላ ቴዎሎጂው በየዘመኑ ተቀያይሯል። ሲመጣ የመጀመሪያው የነሱ የተሐድሶ ቴዎሎጂ ወይም Reformed theology ይሉት ነበረ። ከዛ ቀጥሎ የመጣው ግን ከ Reformed theology በኋላ የመጣው modern ዘመናዊ ቴዎሎጂ ይሉታል። ከሱ ቀጥሎ liberal theology አሉ። ሊበራል ማለት የነጻነት፣ ስለ ነጻነት ልክ እንደ ፖለቲካ ሴቶች ተጨቁነዋል፣ እንትኖች ተጨቁነዋል እንዲህ ያለ የፖለቲካ የጭቆና ሐሳብን በቴዎሎጂ ውስጥ አስገብቶ ያራመደ ማለት ነው። እና ይሄ liberal theology feminism፣ ይሄ የነገረ አንስት የሴቶች ጉዳይ የሚባለውን ይዞ መጥቶ እንደዚህ አይነት ጥቅሶችን ሁሉ ያለ አግባብ እና ያለ ተገቢው ትርጉም ይሰጣቸዋል። ለምን አልተቆጠሩም ሴቶች? ሴቶች ያልተቆጠሩበት ምክንያት እዚሁ ላይ ተገልጿል፣ የህፃናትም ተገልጿል። እና ቃሉ የሚለው ወንዶችን ይላል። ከዚያ በኋላ ምን ይላል ደግሞ? ወንዶችን ሁሉንም አይደለም ደግሞ ከ20 ዓመት በላይ 20 ዓመት እና ከዚያ በላይ የሆኑትን ይላል። እነሱን ደግሞ ምክንያታቸውን ሲገልጽ ለሰልፍ የሚወጡትን ቆጠራቸው ይላል። ስለዚህ የተቆጠሩት እነማን ናቸው ማለት ነው? 20 ዓመትና ከዚያ በላይ የሆኑ ወንዶች። ምክንያቱ ምንድነው ሴቶችና ህፃናት ያልተቆጠሩበት ብንል ለሰልፍ ስለማይወጡ። ሰልፍ ምን እንደሆነ ታውቃላችሁ? እስቲ ሰልፍ ምን እንደሆነ የሚነግረኝ ሰው? አዎ፣ አሁን የከተማው ሰው ብዙ ሰው ምናልባት ሰልፍ ሲባል ይሄ ባንዲራ ይዞ ጥቅስ ይዞ የሚወጣው ይመስላችኋል? እሱ ቅጽል አለው። ምን ቅጽል አለው? ቅጽሉ ምንድነው የሚለው? ሰላማዊ ሰልፍ። ስለዚህ ያኛው ሰልፍ የተባለው ሰላማዊ ያልሆነ ሰልፍ ማለት ነው። ስለዚህ ሰልፍ ማለት በአጭር ቃል ውትድርና፣ ጦርነት ማለት ነው ሰልፍ ማለት። ለዚህ ነው ይሄኛው ሰላማዊ የሚባል ቅጽል የኖረው ለዚህ ነው። ተቃውሞ ሊሆን ይችላል፣ ድጋፍ ሊሆን ይችላል፣ ምንም ሊሆን ይችላል።
ስለዚህ ለሰልፍ የሚወጡትን 20 ዓመትና ከዚያ በላይ የሆኑትን ቁጥር ስላለ ሕፃናት ከ20 ዓመት በታች ያልተቆጠሩት ሰልፍ ወይም ውትድርና መውጣት ስለማይችሉ፣ ሴቶችም ደግሞ አሁንም ቅድም እንዳልኩት ለዚህ ዓላማ ስለማይወጡ ለውትድርና ስለማይወጡ አልተቆጠሩም። ሶስተኛው ያልተቆጠረው አካል ደግሞ ነገደ ሌዊ ነው። እንደሰማችሁት የሌዊን ነገድ አትቁጠረው፣ ቁጥራቸውንም ከሕዝቡ ጋር አታድርግ ይለዋል። የመጀመሪያው ትእዛዜ ነው። ምዕራፍ 3 ላይ ሳነብላችሁ ደግሞ ምን ይላል? የሌዊን ነገድ ለብቻ በየአባቶቻቸው ቤቶች ቁጠራቸው። ስትቆጥር ወንዶቹን ቁጠር፣ ስትቆጥር ወንዶቹን ደግሞ ከአንድ ወር በላይ እድሜ ያለውን ቁጠራቸው ይላል። በእውነት ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ለዚህ ነው ይሄ መሰረታዊ ትምህርት ነው የምንለው። ለምንድን ነው ነገደ ሌዊን ለብቻው ያስቆጠረው? ከህዝቡ ጋር አትቁጠራቸው፣ ቁጥራቸውን ከህዝቡ ጋር አታድርግ ለምን አለው? ነገደ ሌዊ ነገደ ካህናት ነው፣ የካህናት ቤት ነው። ስለዚህ የካህናት ቁጥራቸው ከህዝቡ ጋር አይደለም። ክርስቲያኖች፣ የመጀመሪያው የዚህ መጽሐፍ ትምህርት ይሄ ነው። ካህናት ቁጥራቸው ከህዝቡ ጋር አይደለም። ከህዝቡ ሊወጡ ይችላሉ፣ ከህዝቡ ሊወለዱ ይችላሉ፣ ከየነገዱ ከየጎሳው ሊወለዱ ይችላሉ። ግን ካህናት እንደ ህዝቡ ከህዝቡ ጋር ሊቆጠሩ አይገባቸው። ካህናት ቁጥራቸው ለብቻቸው ነው። እንዲያውም ከሌላ ወገን ነው የሚቆጠሩት። አስገራሚ ነገር ነው። ኦርቶዶክሳውያን ክርስቲያኖች በመጽሐፍ ቅዱስ ነው የምንመራው። እኛ መጽሐፍ ቅዱስ ብቻ አንልም፣ መጽሐፍ ቅዱሳውያን ግን ነን። አንዳንድ ሰዎች መጽሐፍ ቅዱስ ብቻ ይላሉ፣ ግን በመጽሐፍ ቅዱስ ራሱ አይኖሩም። የሚገርመው ነገር ደግሞ እኛ መጽሐፍ ቅዱሳውያን ነን። መጽሐፍ ቅዱስ አንዱ የሚያስተምረን የካህናትንና የምዕመናንን የቦታ፣ የክብር፣ የማዕረግ፣ የአገልግሎት፣ የተጋድሎ ልዩነት ለየብቻ ቁጥር ነው ያለው እግዚአብሔር። ካህናት ለብቻቸው ናቸው። ካህናት ቁጥራቸው ለብቻ ለምን ሆነ? መጀመሪያው ለምሳሌ ከአንድ ወር በላይ የነሱን ቁጥር ያለው ተመልከቱ። ለነገደ ሌዊ ሲሆን ከአንድ ወር በላይ ይቆጠራል። ለሕዝቡ ሲሆን ከ20 ዓመት በላይ ይቆጠራል። ምክንያቱ ምንድን ነው? እነዚህ ካህናት ወደ ውትድርና ወደ ሰልፍ አይሄዱ። ሕይወትን የሚሰጠው ሴቶችም ሕይወትን ሰጪዎች ናቸው። አርግዘው ወላጆች ናቸው። የሕይወት ምክንያቶች ናቸው። እንደውም በአንዳንዶቹ ባህል እንኳን የሰው የእንስሳት እንስት የሆኑትን አርደው የማይበላ ማህበረሰብ አለ። ሕይወት ሰጪ ናት፣ ልናጠፋት አይገባም ብለው ማለት ነው። ትርጓሜውን ትተነው ግን ያለውን ክብር ማለት ነው። ስለዚህ የሴቶች አለመቆጠር የክብር ነው እንጂ ከክብር የማነስ አይደለም። ነገደ ሌዊን ግን ለብቻው ካህናት ከህዝቡ ጋር ሰልፍ ከሚወጡት ጋር ያልተቆጠሩት፣ ሰልፍ የሚወጣው ደም ሊያፈስ ይችላል። ውትድርና የሚወጣ ሰው ደሙ ይፈሳል፣ ደም የሚያፈሳል። ካህናት ግን ደም አፍሳሾች አይደሉም። ደም አፋሳሽ ተግባርም ሊገቡ አይገባቸውም። ትምህርቱ ለሁለቱም ወገን ነው፣ ለምዕመናንም ነው፣ ለካህናትም ነው። ለምዕመናን ካህናትን ከኛ ወገን ስለሆኑ፣ እኛ የምንናገረው ስለሚናገሩ፣ እኛ የምንኖርበት ከተማ ስለሚኖሩ እንደኛ ተራ ሰዎች አድርገን ማየት አንችልም። ክብራቸው የተለየ ነው። የመጀመሪያው ጉዳይ ይሄ ነው። ክርስቲያኖች፣ ይሄ መጽሐፍ ቅዱሳዊ ነው፣ ትእዛዝ ነው። ቁጥራቸው የተለየ ነው። ለካህናት ደግሞ ካህናት ህዝቡ የሚያደርገውን ሊያደርጉ አይገባቸው። ወታደሮቹ የሚያደርጉትን ሊያደርጉ አይገባቸው። ፖለቲከኞች ሊያደርጉት የሚገባውን አይገባቸው። ሳያውቁት ደም በሚያፈስ ተግባር ውስጥ እንዳይሳተፉ። ካህናት የሚያፈሱት አንድ ደም አለ፣ እርሱም የመስዋዕት ደም ነው። የመስዋዕት ደም ዓላማው ደግሞ ሰውንና እግዚአብሔርን፣ ሰውንና ዓለምን፣ ሰውንና ፍጥረትን ነው የሚያስታርቀው። ለምሳሌ በእኛ ቤተክርስቲያን ቅዳሴ ስንቀድስ ተመልከቱ። ክርስቶስ በመስቀል ላይ ሆኖ የጸለየው፣ ያስታረቀው፣ የማለደው በመስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለው ለሰቃዮቹ ብቻ አይደለም።
ለሁላችንም ነው። እኛ ሁላችንም የምናደርገውን የማናውቅ ሰዎች ጎልጎታ ተገኝተን በመስቀል አንቸንክረው እንጂ በሰው ላይ በምናደርገው ነገር ዕለት ዕለት ክርስቶስን እንሰቅለዋለን። እኛ ራሳችን ክርስቶስን እንገፋዋለን፣ ክርስቶስን እናሳድደዋለን። ሰው ላይ የምናደርገው ሁሉ ክርስቶስ ላይ የሚደረግ ነው። ስለዚህ እኛ ሁላችን የምናደርገውን አናውቅም። እነዚያ ሰዎች አንድ ሰው እየገደሉ ይመስላቸው ነበር። ያ የሚገሉት ሰው ዓለምን እያዳነ እንደነበረ አያውቁም። ያ የሚገሉት ሰው እነሱን እያዳነ እንደሆነ አያውቁም። እነሱን እያዋጀ እንደሆነ አያውቁም። እነሱን ለክብር እያበቃ እንደሆነ አያውቁም። ለእነሱ የገነት በር እየከፈተ እንደሆነ አያውቁም። ዛሬም ብዙ ሰው አያውቅም፣ የሚያደርገውን አያውቅም በእውነት። አሁንም አምላካችን እግዚአብሔር በዚያ ቃል ሁላችንም ይቅር ይበለን። ስለዚህ ካህናቱ ተመልከቱ፣ ክርስቶስ ዓለምን ነው ለዓለም ነው ድህነትን የሰጠው። ዓለም በሙሉ ነው የዳነው። ቤተክርስቲያን ደግሞ የክርስቶስ አካል ናት። ስለዚህ የቤተክርስቲያን የክርስቶስ አካል ስለሆነች የምታቀርበው ጸሎትና ቅዳሴ የምትሰዋው መስዋዕት በሙሉ ለዓለም ነው፣ ለእንስሳትም ጭምር ነው፣ ለማያምኑትም ጭምር ነው፣ ለሚከዱትም ጭምር ነው፣ ለሚያሳድዱትም ጭምር ነው። ለዚያ ነው ቅድም እንደተማነው ያ ጸሎት ነው ያን ብርቱ ሐዋርያ ቅዱስ ጳውሎስን የመለሰው። አሳዳጁ ጳውሎስን የመለሰው ቤተክርስቲያን ጸሎት ነው። የቅዱስ እስጢፋኖስ ጸሎት ነው። ክርስቶሳዊ ተግባርን ቤተክርስቲያን ሁልጊዜ ዘርግታው ነው የምትኖር። ዕለት ዕለት ይቀደሳል ማለት እኮ ዕለት ዕለት የክርስቶስ ስጋና ደም ይፈተታል። ዕለት ዕለት የክርስቶስ ስጋና ደም ይፈተታል ማለት ዕለት ዕለት ቤተክርስቲያን የቀራንዮ ተግባርን ትፈጽማለች ማለት። እንደ አዲስ አይሰቀልም፣ እንደ አዲስ አይሞትም፣ እንደ አዲስ አይቸነገርም። ዕለት ዕለት ግን ስጋው ትኩስ ሆኖ ይሰጣል፣ ደሙ ትኩስ ሆኖ ይቀዳል። በዚህ ዓለምን አሁንም ክርስቶስ ይማረልን ይቅር ይበልልን። ስለዚህ የካህናት ተግባር ይህን የመስዋዕት ደም ማፍሰስ ነው። በብሉይ ኪዳን ለመስዋዕት የቀረበውን የበጉን፣ የፍየሉን፣ የሌላውንም ደም በስርየት መክደኛው ላይ ይረጫሉ። ደሙን ረጭተው የሕዝቡን ኃጢአት ያስተሰርያሉ። የሐዲስ ኪዳን ካህናት ደግሞ እጃቸው የሚታለለው በአንድ አስታራቂ በሆነ ማህየዊ በሆነ አዳኝ በሆነ የሚመጡትን ሁሉ ወደ ገነት ወደ መንግስተ ሰማያት በሚያስገባው የክርስቶስ ደም ብቻ ነው እጃቸው እንዲነካካ የሚፈልገው። ካህን ሌላ ደም አፋሳሽ ወገኔ ነው፣ ጎሳዬ ነው፣ ቋንቋዬ ነው ብሎ ደም አፋሳሽ ፖለቲካ መደገፍ አይችልም። ቁጥሩን ለየው ያለው ለዚህ ካህን ልዩ ነው። በእውነት በኢትዮጵያ አሁን በጋራ እየጸለይን ነው። ሀገራችን ያለችበት ሁኔታ አሳሳቢ ነው። ካህን ግን ከየትም ጎሳ ይምጣ፣ ከጌዲዮ ይምጣ፣ ከሲዳማ ይምጣ፣ ከወላይታ ይምጣ፣ ከኦሮሞ ይምጣ፣ ከአማራ ይምጣ፣ ከትግራይ ይምጣ፣ ከጉራጌ ይምጣ፣ ራሱን ከህዝቡ ጋር መደመር አይችልም። ራሱን ከወገኑ ጋር ማስቆጠር አይችልም። ራሱን ማስቆጠር ያለበት ከካህናትና ከመላእክተ እግዚአብሔር ብቻ ነው። ካህን ቁጥሩ እዛ ወገን ቁጥሩን ለይ ነው ያለው እግዚአብሔር። ሰባኪ አገልጋይ ቤተክርስቲያን ቆሞ የእግዚአብሔርን ቃል የሚናገር ካህን ወገንተኝነቱ ለእግዚአብሔር ነው። እግዚአብሔር ደግሞ የሁሉም ነው። ለሚሰቅሉትም ጭምር ነው፣ ለሚገፉትም ጭምር ነው፣ ለሚጎዱትም ጭምር ነው። ለዚህ ነው እግዚአብሔር ካህናትን የለየው። ካህናትን ሲለይ በቁጥር ብቻ አይደለም የለያቸው። 11ዱ ነገደ እስራኤል ርስት ሲካፈሉ ነገደ ሌዊን ርስት እንዳትሰጠው ነው ያለው። ርስት አልተሰጠውም ነገደ። ለምንድን ነው ርስት ያልተሰጠው? የካህናት ርስት ገነት ናት። ለዚህ ነው ካህናት ቁጥራቸው ከሰማይ ነው፣ ከመላእክት ነው፣ ከምድራውያን ወገን አይቆጠሩም የምንለው ለዚህ ነው። ገነት አንድ ሰው የሚገባው የዚህን ዓለም ተጋድሎ ጨርሶ በነፍስ ነው የሚገባው። ካህናት ግን በምድር ሆነው ቁጥራቸው ከዚያ ወገን ነው፣ ርስታቸውም ገነት ናት። አንድ ቤተክርስቲያን ሊቅ እንደተናገረው ከዚያ በኋላ ሙሴ ጠየቁት ሌዋውያን፣ እሺ ጥሩ ርስት አይሰጠን፣ አንረስ፣ አንዝራ፣ አናመርት፣ ግን ደግሞ ቤት ሰርተን የት እንኖር አሉት። ሁለተኛ ምን እንብላ አሉት። እግዚአብሔር ለሁለቱም መልስ ሰጠ። መብላችሁን በተመለከተ ርስታችሁ እኔ ነኝ። በእውነት የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የካህናት ርስት ማን ነው? ማን ነው የካህናት ርስት? እኔ ነኝ ርስታችሁ፣ እኔ ነኝ ምግባችሁ። ህዝቡን ምን አደረገ እግዚአብሔር? በእውነት በ40 ዓመት መግቦቱ ከሰማይ መና እንዳወረደው መና እያወረደ ሲመግባቸው ሊኖር ይችል ነበር። አይችልም? እግዚአብሔር ይችላል። ግን ደግሞ አላደረገው። ምን አደረገ? ህዝቡ አስራቴንና በኩራቴን ያምጣ፣ አስራቴን በኩራቴን አምጡ አለ። ህዝቡ ለእግዚአብሔር አመጣ። እግዚአብሔር ደግሞ ከህዝቡ የተቀበለውን ለካህናት ሰጣቸው። ስለዚህ ካህናት የሚበሉት የማንን ነው? መልሱልኝ። የማንን ነው የሚበሉት? ካህን የሚበላው የእግዚአብሔርን ገንዘብ ነው። ምክንያቱም የእግዚአብሔር ተቀጣሪ፣ የእግዚአብሔር አገልጋይ፣ ከሰማያዊ መላእክት የሚቆጠር ስለሆነ። ስለዚህ ሕዝብ ለካህናት አይሰጥም። ሕዝብ የሚሰጠው ለእግዚአብሔር ነው። እግዚአብሔር ከሕዝቡ የተቀበለው ቀድሶና ባርኮ የራሱ ካደረገ በኋላ ለካህኑ ይሰጠዋል። ሁልጊዜ እንደምመስለው አንድ ምሳሌ መስዬ አስረዳቸዋለሁ። ለምሳሌ ኢትዮጵያ በዓለም ላይ ትልቅ ኤምባሲዎች ወይም ብዙ ኤምባሲዎች ያሉባት ከተማ ናት አዲስ አበባ። ሶስተኛዋ diplomatic city ትባላለች። የዲፕሎማቶች ወይም አምባሳደሮች በብዛት የሚኖሩባት ከኒውዮርክ እና ከብራስልስ ቀጥሎ ከፍተኛ ኤምባሲዎች ያሉት በአዲስ አበባ ነው፣ በዓለም ላይ ማለት ነው። ከ130 በላይ ኤምባሲዎች አሉ። ማለት የ130 ሀገር ልዑካን ወይም ተወካዮች አሉ። እነዚህ ኤምባሲ ሰራተኞች በሙሉ የሚመግቧቸው የላኳቸው ሀገሮች መንግስታት ናቸው። ለምሳሌ አሜሪካ ኤምባሲ ውስጥ የሚሰሩትን በሙሉ የሚከፍላቸው የአሜሪካ መንግስት ነው። እነሱም የሚያገለግሉት ለማን መንግስት ነው? ለኢትዮጵያ መንግስት ነው ወይስ ለአሜሪካ መንግስት ነው? ለአሜሪካ መንግስት ነው። የሚኖሩት ኢትዮጵያ ነው፣ የሚያገለግሉት ለአሜሪካ መንግስት ነው። ካህን ማለት ልክ እንደዚህ ነው። የሚኖረው በዚህ ምድር ነው፣ የሚያገለግለው ግን የእግዚአብሔር መንግስት ነው። የሌላ መንግስት ማገልገል አይችልም። እዛ ኤምባሲ ውስጥ የሚሰሩትን የላከው ሀገር መንግስት ደሞዝ ይከፍላቸዋል። ልክ እንዲሁ እግዚአብሔር ያደረገው። በነገራችን ላይ ኤምባሲ መሰረተ ሐሳቡ ራሱ የተወሰደው ከዚህ የመጽሐፍ ቅዱስ ታሪክ። ብዙ በዓለም ላይ ብዙ አሰራሮች የተወሰዱት ከመጽሐፍ ቅዱስ። ለምሳሌ አሁን የዚህ ሚኒስትር፣ የዚህ ሚኒስትር፣ የዚህ ሚኒስትር ይባላል። እኛ ከእንግሊዝኛው አምጥተነው ነው እንጂ በአማርኛው በግዕዙ ብንሄድ መጋቢ የሚለው ነበር። ሚኒስትር ማለት መጋቢ ነው። የተወሰደው ከመጽሐፍ ቅዱስ። የልማት የኢንዱስትሪ ሚኒስትር ማለት ልማት ኢንዱስትሪን ለሀገሪቱ የሚመግብ፣ የሚያቀርብ፣ የሚሰራ፣ የሚያቅድ ማለት ነው። ሌላ እኮ አይደለም። በእንግሊዝኛው ሚኒስትር ስለሆነ ሚኒስትር ሆኖ ቀረ። ግን መሰረቱ መጽሐፍ ቅዱስ ነው። ዓለም በመጽሐፍ ቅዱስ ቅኝት ውስጥ ነው የምትኖረው። በነገራችን ላይ እንረሳዋለን እንጂ አሁን በእጃችሁ የምትይዙት ታብሌት እንኳን ከታብሌት እኮ ከጽላቱ የመጣ ነው፣ ከሌላ የመጣ እንዳይመስላችሁ። የቃል መጻፊያ ነው። ያም ቃል የተጻፈበት ሌላ ነገር አለ። ዓለምን እንዲህ ነው የቃኘው መጽሐፍ ቅዱስ። ስለዚህ ክርስቲያኖች እኔ እንድትረዱት የፈለኩት ምንድን ነው? ኤምባሲ ሐሳቡ ከዚህ ነው ሄደ። የካህናት አገልግሎት እንደዚህ ነው። እኛ ጋር ነው የሚኖሩት። እኛ በምንኖርበት መንደር ይኖራሉ። እኛ የምንበላውን ይበላሉ፣ እኛ የምንጠጣውን ይጠጣሉ። እንደኛ ሰዎች ስለሆኑ እንደኛን የሚያንገላታ ድካም፣ በሽታ፣ ረሃብ፣ ችግር፣ ኃጢአት ሊያንገላታቸው ይችላል። ግን ልዑክነታቸው የእግዚአብሔር ነው። ከፋያቸው እግዚአብሔር ነው። መጋቢያቸው እግዚአብሔር ነው። ምግባቸውን ያናደረ መኖሪያችንስ አሉት። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 24 ስትመለከት የት እንኑር? እሺ ቤት ሰርተን ልጆች ወልደን እንዴት እናሳድግ? እሺ ምግባችንን እግዚአብሔር ቻለ፣ የት እንኑር አሉ። እግዚአብሔር ሙሴ እግዚአብሔርን ጠየቀው። እግዚአብሔር ሙሴን አለው ከ11ዱ ነገድ ከተሞች ላይ መረጠለት 48 ከተሞች። በእነዚህ ከተሞች መካከል ቤቶች ሰርተው በ11ዱም ነገድ ይኑረዋል። ለምንድን ነው እንዲህ ያደረገው ነው ትርጓሜው። የካህናት ርስት ገነት ናት። ምዕመናን ገነት የሚገቡት በካህናት ርስት ነው የሚገቡት። ስለዚህ ምዕመናን በኋላ ከካህናት ርስት ገነት መንግስተ ሰማያት እንዲካፈሉ አሁን ከርስታቸው ላይ ጊዜያዊ ቦታ ይስጡ፣ ዘላለማዊ ቦታ በኋላ ይቀበላሉ ነው ትርጉም። ስለዚህ ተመልከቱ፣ የካህናት ቦታቸው ሰማይ፣ አገልግሎታቸውም ሰማይ ነው። መደብ አገልግሎታቸው ሰማያዊ ነው ስንል የሚገለገለው አገልግሎት ቃለ እግዚአብሔሩ ስለ እግዚአብሔር ስለሆነ ብቻ አይደለም። እነርሱ ራሱ እንደ መላእክት ናቸው። እንደ መላእክትም መሆን አለባቸው። ቁጥራቸውም ከመላእክት ጋር ነው። እንዲያውም በክብር ከሆነ ከመላእክትም ይበልጣሉ። ዮሐንስ አፈወርቅ መልአኩን ቀጥ እንዳደረገው ያደርጉታል። ስልጣናቸው በጣም ረቂቅ ነው። እንደ መላእክት ማለት ምን ማለት ነው? መላእክት ሰዎችን ብቻ አይደለም የሚጠብቁት፣ እንስሳትን ይጠብቃሉ፣ አራዊትን ይጠብቃሉ፣ ሌላውንም ይጠብቃሉ። መላእክት ስለ ሁሉም ይጸልያሉ። በደመናው ላይ አሁን በክረምቱ በውሃው ላይ የተሾመ መልአክ አለ። በደመናው ላይ የተሾመ መልአክ፣ በመባረቅት ላይ የተሾመ መልአክ፣ በእንስሳት ላይ የተሾመ መልአክ አለ። በሰዎች ደግሞ በሁሉም ፍጥረት። ስለዚህ ሚካኤል እኔም ብቻ አይደለም የሚጠብቀው፣ ግብፃዊውንም ይጠብቃል፣ አሜሪካዊውንም ይጠብቃል፣ ሩሳዊውንም ይጠብቃል። ካህን ማለት እንደዚህ ልክ እንደ ሚካኤል እንደ ገብርኤል ለፍጥረት ሁሉ የሚያስብ፣ ለፍጥረት ሁሉ የሚማልድ፣ ለፍጥረት ሁሉ የሚጸልይ፣ ለሰው ብቻ ሳይሆን ለሌላውም ፍጥረት የሚጨነቅ ማለት ነው። ለዚህ ነው እነሱን ቁጥራቸውን ለብቻ አድርግልኝ ያለው።
ለእኚህ ካህናት ይሄ ለሁላችንም ነው። በእውነት ወገኖቻችንን መገሰጽ ማስተማር አለብን። ምዕመናንም ቢንሆን አንተ የኛ ወገን አይደለህም እንዴት ዝም ትላለህ እያል ካህንን እንደኛ እንዲሰለፍ፣ እንደኛ እንዲጮህ፣ እንደኛ እንዲቀሰቅስ እንዲህ ማድረጋችን ቤተክርስቲያናችን ከፋፈላት፣ አጠፋት፣ አወደማት። ቤተክርስቲያኒቱን እንደ ፖለቲካ አካል አስቆጠራት። ምን ጠቀማት? አልጠቀማትም። በእውነቱ ብዙም ግፊት ምዕመናን ናቸው የሚያደርጉት። ካህናትን ባለማወቅ ይጎተታሉ። ለመኖር እየከበዳቸው መጋቢያቸው እግዚአብሔር መሆኑን የማያውቁ ወይም የረሱ፣ በአንዳንድ ሀገር ደግሞ እያስገደዷቸው፣ በተለይ በውጭ ሀገር ደግሞ በውጭ ሀገር ስርዓት የሌለው አስተዳደር ስላለ ምዕመናን የጳጳሱ የበላይ ሆነው፣ ምዕመናን የቆሞሱ የበላይ ሆነው፣ ምዕመናን የካህኑ የበላይ ሆነው ያስቸግራሉ። ይህም ያለማወቅ ያለማስተማር ነው። ካህናት በዚህ ተበድለናል ማለት አይችሉም። አስተምረው መለወጥ ካልቻሉ የራሳቸው ጥፋት ነው በእውነቱ። ግን እግዚአብሔር እንዲህ ነው የሚለው። ከዚህ በኋላ ግን ማወቅ አለብን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በእውነት መንፈሳዊነት ቢኖር ተጋድሎም ቢኖር ባለማወቅ ደግሞ የቤተክርስቲያንን አሰራር ስርዓት በማፍለስ ደግሞ እኩል ተጠያቂዎች እኛም ጭምር ነው። እግዚአብሔር ለሁላችን ማስተዋሉን ይስጠን። ስለዚህ ክርስቲያኖች የካህናት ቁጥራቸው የተለየ ነው። እኛ የምንደግፈውን ፖለቲካዊ አቋም እንዲደግፉ መጠየቅ የለባቸው። እናፍቃለሁ እኔ በሀገሬ በኢትዮጵያና በፖለቲካው ሂደቷ ለየትኛውም አካል ድጋፍ ሆነው ካህናት ከመውጣት ቆመው ማየት እመኛለሁ። በእውነት ካህናት ቁጥራቸው ከህዝቡ ጋር አለ፣ መሰለፍ የለባቸው። እነሱ ለሁሉም ናቸው፣ ለአማጺው ጭምር ናቸው፣ ለሁሉም አላጅ አስታራቂ ናቸው። ይህን ስልጣን የቤተ ክርስቲያንን ማውረድ ማጉደል የለብንም። በእውነቱ ቤተ ክርስቲያን የሁሉም ናት። ልንገራችሁ፣ በአስተዳደር በሌላ በሌላ አይሁን እንጂ እኮ ቤተ ክርስቲያን ቅድም እንዳልኳችሁ ለማያምኑትና ለሚጠሉት ሁሉ የምትጸልይላቸው ብቸኛ ምድራዊ ተቋም ናት። ቅዳሴዋን መስማት ትችላላችሁ። ስለ ሁሉም ነው የምትጸልየው። ስለ ሁሉም፣ ስለ አማኞቹ ለይታ፣ አማኞች ሲሆን ስለ ሙታን ጭምር ለይታ ትጸልያለች። አሁን ስለ ሙታን ስለ ሌሎቹ አትጸልይም። ስለ ሙታን ስለ አማኞቹ ብቻ ነው። በሕይወት ስላለው ግን ስለ ሁሉም ነው የምትጸልየው። ሁሉም ይመለከታል። ሁሉም ይድን ዘንድ ተስፋ አለው። ሁሉም በሰላም ይኖር ዘንድ የእግዚአብሔር ጥበቃ ያስፈልገዋል። ህሱ ሰላም አለ ሀገር እስመ በሰላም ዚአ ተረክቡ ሰላመክሙ እኮ ዝም ብሎ አይደለም የተባለው። የሌላው ሰላም መሆን የኛም ሰላም ስለሆነ ስለ ሁሉም ሰላም እንጸልያለን። ስለማያምኑትም ሰዎች ሰላም፣ ስለሚጠሉንም ሰዎች ሰላም፣ ስለሚያሳድዱንም ሰዎች ሰላም እንጸልያለን። ይሄ ቤተክርስቲያን ተግባሯ በጥላቻ አይደለም፣ በእውነተኛ ልቡና በብቃት በቅድስና የተደረሰ ድርሰት ነው። ለዚህ ነው የካህናትን ቁጥራቸውን ከህዝቡ ጋር አታድርግ ያለው። ካህን ደም አፍሳሽ ተግባር ውስጥ መግባት አይችልም፣ አይገባውም። ፖለቲካ ሄደን ደም ባናፈስም ደም አፍሳሽ ተግባር አለው። ከተስማማም በደም መፍሰሱም ተስማምተናል። ከደገፍን በሚፈሰውም ደም እጃችን አለበት። ታዲያ እኛ ነጽቶ ማንጻት ስልጣን ተሰጥቶን እንዴት አድርገን ህዝቡን እናነጻለን? እንዴት እናስታርቃለን? እንዴት አድርገን የመስዋዕት ደም እናቀርባለን? እግዚአብሔር ማስተዋሉን ለሁላችን ያደለን። አትጎትቷቸው፣ ካህናትን አትሳቧቸው። የእናንተ መንደር ውስጥ ሊገኙ ይችላሉ፣ ቁጥራቸው ግን ከእናንተ መንደር ውስጥ አይደለም። ከእናንተ ቋንቋ ውስጥ ሊገኙ ይችላሉ፣ ቁጥራቸው ግን ከእናንተ ቋንቋ ውስጥ አይደለም። ከእናንተ ብሔር ውስጥ ሊገኙ ይችላሉ፣ ቁጥራቸው ግን ከእናንተ ብሔር ውስጥ አይደለም። አንዴ ብሔራቸው እግዚአብሔር ሆኗል፣ መላእክት ሆነዋል። ጓደኞች አገልግሎታቸው ሰማያዊ የሁላችንም አስታራቂ አማላጆች ናቸው። የእኛን ሐሳብ ባለመቀንቀናቸው አይጎዱንም፣ አይጠቅሙንም። ስላቀነቀኑም አይጠቅሙንም፣ አብረው ይጎዳሉ እንጂ መታረቂያ እናጣለን እንጂ አንጠቀምም። ክርስቲያኖች እግዚአብሔር ቤተክርስቲያናችን ከእንደዚህ አይነት መንገድ በቸርነቱ ይጠብቅልን። ሳያውቁ በፖለቲካ ሂሳብ ሄደው ለመክፈል ለመበጥበጥ የሚያደርጉትንም እግዚአብሔር ልቡን አይስጥልን። በእውነት የእኛስ ምንድን ነው ምክንያቱ? እንግዲህ ይሄ ለክርስቲያኖች ምንድን ነው መልእክቱ ነው ዋናው ነገር። ክርስቲያኖች ዛሬ ቅድም ሊቀ ሊቃውንት ስማ ከሆነ እንግዲህ የጽድቅ አክሊል ተዘጋጅቶልኛል በሚል ግሩም ትምህርት አስተምረውናል። ተስፋችን መንግስተ ሰማያት ናት ብለውናል። እስኪ ስለ ቁጥራችን ስናነሳ ምንድን ነው የሚሰማችሁ? አሁን በአሁኑ ጊዜ ቁጥር ትልቅ ፖለቲካ ነው። የትም ሀገር ቁጥር ፖለቲካ ነው። ዓለምንም የሚያስጨንቀው ቁጥር ነው። ምንም የሚካድ ነገር አይደለም። ጥቁሮች በ2050 የነጩን ቁጥር ይበልጣሉ የሚለው አሜሪካውያንን ናላቸውን ያዞረዋል። ስለዚህ በየትምህርት ቤቱ እየተኮሱ ጥቁር ሲያገኙ ይገላሉ። የቀነሱት መስሏቸው መበለጡን ፈርተው እና እነዚህ ጥቁሮች ያለ ሐሳብ እየወለዱ በለጡን ይላሉ። ስለዚህ ይሄን የወሊድ መቆጣጠሪያ እናስተምር እናስቁም እያሉ ይደክማሉ። ሳናውቅም በተለያየ መንገድ ይልካሉ፣ ይሰጣሉ። ይሄ ሁሉ ጭንቀት ነው፣ ጭንቀት ነው። የዓለምን ሀብት እነሱ የፈጠሩትና እነሱ ጨርሰው የሚያውቁት ይመስል ምን እንበላለን ብለው ይጨነቃሉ። እውነት ከኃጢአት የተነሳ ብንጨነቅ ጥሩ ነበረ። ከስስት ከስግብግብነት ብቻን ከመጠቀም አንጻር ሆነ። እግዚአብሔር ልቡና ይስጣቸው፣ በእውነት ልቡና ይስጣቸው። ለነሱ ሰዎች ናቸው። የአንድ የአዳምና የሔዋን ልጆች ናቸው። ወገኖቻችን ነበሩ። ስም ተፈጥሮ መልካችን ለያየው ነጭና ጥቁር ተባብለን ልክ እንደ መላእክትና እንደ አጋንንት አይነት ክፍፍል ራሳችን ውስጥ አስገብተን የአንድ የአዳምና የሔዋን ልጆች በዚህ መደብ መቆማችን ራሱ ያሳዝናል፣ በእውነቱ ያሳዝናል። እግዚአብሔር ለዓለም ብልሃቱን ጥበቡን ይስጥልን። ስለ ዓለም መሪዎችም የምንማልደው በቤተ ክርስቲያን ለዚህ እዩ። ክርስቲያኖች ቁጥር አሳሳቢ ነገር ነው። በጣም እግዚአብሔርን ቁጠሩልኝ ያለው እንድንማርበት ነው። እግዚአብሔር አሁን ይገርማቸዋል። ዛሬ በዚህ አውደ ምሕረት ያለነውን ቁጥር አይደለም እየፈለገ ያለው በዚህ መጽሐፍ መሰረት። ይህ ምሳሌ ነው። ይህ ምሳሌ ነው። ለምሳሌ እስራኤል ተቆጠሩና ሙሴ ቁጥራቸውን ተናገረ ከሌዋውያን ውጭ። የሚገርመው ተቆጠሩ እስራኤል እንደተባለው ከ20 ዓመት በታች ወንዶችና ሴቶች ሳይቆጠሩ ከ20 ዓመት በላይ የነበሩት ወንዶች 615,000 ያህል ነበሩ። ሴቶችና ሕፃናት ቢጨመሩ ምናልባት 1.5 ሚሊዮን በላይ ሕዝብ ነው ከግብጽ የወጣው የነበረው። ግን ደግሞ ከዚህ ከተቆጠረ ውስጥ በኋላ ከ40 ዓመት ጉዞ በኋላ ርስታቸው ከነዓን የገቡት ሁለት ሰዎች ብቻ ናቸው። ቆጣሪው ሙሴ፣ ቆጣሪው አሮን ራሳቸው አልገቡም። ይገርማል፣ ይደንቃል። 614,998ቱ ምድረ በዳ ነው የቀረ፣ ለርስት አልበቃ። ታሪኩ እኮ የተጻፈው ለዚህ እንደሆነ ታውቃላችሁ፣ እንድንማርበት። በሆነ ወቅት ይኸው ልንቆጠር እንችላለን፣ ልንደርስበት የሚገባው ቦታ ግን ላንደርስ እንችላለን። በኋላ ርስታቸውን የወረሱት እኮ ያልተቆጠሩት፣ በመጀመሪያው ቆጠራ ያልተቆጠሩት፣ የመጀመሪያው ቆጠራ ላይ ከ20 ዓመት በታች ስለሆኑ የተተውት እነሱ ናቸው አድገው የወረሱት። አንዳንድ ጊዜ እኮ እንደዚህ ነው። ዛሬ እዚህ ተቆጥረን በኋላ ግን ርስታችን ሳንገባ ሌላ ሰው ሊቆጠርና ሊወርሰው ይችላል። ታውቃላችሁ። እግዚአብሔር ርስታቸውን ከሚወርሱት ወገኖች ያደርገን። ትላንትና ኦርቶዶክሶች የነበሩ ዛሬ ያልሆኑ ሰዎች አሉ። ትናንትና ቆራቢዎች የነበርን ዛሬ ያልሆን ሰዎች አሉ። ትላንት አገልጋዮች የነበርን የተቆጠርን ዛሬ ያልሆን ሰዎች አሉ። ቁጠሩልኝ ያለው እኮ ለሰልፍ የሚወጡት የሚለው ምሳሌ ነው። ክርስትና የሰልፍ ሕይወት ነው። ክርስቲያኖች፣ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 1 ቁጥር 18 ላይ ቅዱስ ጢሞቴዎስን አስቀድሞ ስላንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ ይላል። ስለዚህ አስቀድሞ ስላንተ እንደተነገረው ትንቢት መልካም ጦርነት ትዋጋ ዘንድ። ምን አይነት ጦርነት? የክርስትና ሕይወት የጦርነት ሕይወት ነው። ሰው በራሱ ነፍስ ውስጥ ውጊያ አለበት። ነፍሳችን ትቃትታለች። አሁን እዚህ እንኳን ተቀምጠን ልሂድ፣ ልቀመጥ፣ ልጨርሰው፣ አልጨርሰው እያለ ውጊያ ውስጥ ያለ ሰው ይኖራል። አሁን እዚህ ውስጥ ሆኖ ቤት ውስጥ ያለ ሐሳብ ጋር ያለ ሰው ይኖራል። በሐሳቡ እየመነታ እየተዋጋ ያለ ሰው አለ። አንዴ ወደ እግዚአብሔር፣ አንዴ ወደ ዓለም።
ሰው ራሱ ሕይወቱ የውጊያ ነው። ነቢየ እግዚአብሔር ኢዮብ እንዳለ የሰው ሕይወቱ ብርቱ ሰልፍ ነው። ሰው ሕይወቱ ብርቱ ሰልፍ ነው። በዚህ ላይ ደግሞ ቅድም እንደተባለው እንደተማርነው እናንተን እንደ በጎች በተኩላዎች መካከል እልካችኋለሁ እንዳለው ደግሞ ሌላ ደግሞ ተኩላ ዓለም ተኩላ ሆኖ ይጠብቀናል፣ ይነክሰናል፣ ይዋጋናል፣ የራሱ ለማድረግ ይመኘናል፣ ያጨናል። ስህተት አይደለም። በራሱ ሕሊና ሆነን ስናስበው እኛ ሌሎቹ የኛ እንዲሆኑ እንደምንፈልገው ሌሎቹ የነሱ መሆን መመኘታቸው ስህተት አይደለም። ስህተት ቦታ ሆነው መመኘታቸው
ስለዚህ ዓለም ራሷ ትዋጋናለች። እሱ ሰኮና ሰኮናህን ይነክሳል፣ አንተ ራስ ራሱን ትቀጠቅጣለህ እንደተባለ ደግሞ ትንቢቱ ለክርስቶስ ነው፣ መጀመሪያ ለአዳም ነው፣ ይሄ ለክርስቲያኖች ነው። ዛሬም ዲያብሎስ ክርስቶስ ያደረባቸው ሁሉ ሰኮና ሰኮናችንን ይነክሳል። በእርግጥ ክርስቶስ ያደረበት ሰው ደግሞ በበትረ መቅደሱ ራስ ራሱን ይቀጠቅጣል። ዓለም የውጊያ ናት። ዓለም የጦርነት ናት። በምንም መንገድ ክርስቲያኖች ከሆን በእውነት እውነተኛ ክርስቲያኖች ከሆን ከመንፈሳዊ ውጊያ ውጭ ሆነን ልናድር አንችልም። ከመንፈሳዊ ሰልፍ ውጭ ሆነን ልናድር አንችልም። ስለዚህ ክርስቶስ እግዚአብሔር አምላካችን አስቀድሞ ሙሴ ለሰልፍ የሚወጡትን ቁጠርልኝ አለው። መንፈሳዊ ውጊያ ለመዋጋት የተዘጋጀው ክርስቲያን ተብሎ ይቆጠራል። መንፈሳዊ ውጊያ ለመዋጋት ብቁ ያልሆነው ደግሞ አይቆጠርም። ልክ ተመልከቱ፣ ለዓለማዊ ለስጋዊ ጦርነቱ እድሜ መመዘኛ እንደሆነው ከ20 ዓመት በላይ ለጦርነቱ ለሰልፉ እንደሚያስቆጥራቸው ከ20 ዓመት በታች እንደሚያስቆጥር በመንፈሳዊ ሕይወትም ሕፃን የሆን ሰዎች ለውጊያ አንችልም። ምሳሌ አሁን የአሁኑ ክርስቲያን የኛ በአንድ ፌስቡክ ወሬ የራሱን ቤተክርስቲያን የሚሰድብ ሰው ሁልጊዜ ሕፃን የሆነ ሰው አለ። ይገርማቸዋል። በእድሜው 40 ዓመት ሊሆን ይችላል፣ እድሜው 50 ዓመት ሊሆን ይችላል፣ 60 ዓመትም ሊሆን ይችላል። አስተሳሰቡ እንደ 10 ዓመት ልጅ ሆኖ የሚኖር ሰው አለ። ያሳዝናል። ጎልማሳው ተምሮ ዲግሪ ይዞ ማስተርስ ይዞ እንደ ሕፃን የሚያስብ አለ። ገና ለሰልፍ ብቁ ያልሆነ። እንደ አንድ ክርስቲያን ምን ማድረግ እንዳለብን፣ እንዴት መናገር እንዳለብን፣ እንዴት ማቀድ እንዳለብን፣ እንዴት መስራት እንዳለብን ለሌሎች ሊኖረን ስለሚገባ ሐሳብ ማይገባው ስንት ክርስቲያን አለ። በነገራችን ላይ ኦርቶዶክስ ያልሆኑት እኮ ጠላቶቻችን ናቸው እንዴ? ናቸው እንዴ? እስኪ መልሱልኝ። አይደሉም። ወገኖቻችን ናቸው፣ ወንድሞቻችን ናቸው፣ አካሎቻችን ናቸው፣ ክርስቶስ የሞታላቸው ናቸው። ስለ እነሱ የምንናገረው ቃል ለምን አይገባንም? እንዴት ይህን ያህል ዓመት ተምረን ክርስቲያናዊ ቃል እንዴት አጠረን? በእውነት እንዴት ሕፃን እንሆናለን? እንዴት ሰልፍ አይገባንም? እንዴት የምንኖርበት ዓለም እንዴት አይገባንም? እንዴት አንረዳው? እስከ መቼ እንዘገያለን? እስከ መቼ ሕፃናት ሆነን እንኖራለን? እስከ መቼ አንበስልም? ክርስቲያኖች በእውነት እግዚአብሔር በእውነት ልቡና ለሁላችን ያደለን። በእውነቱ ያሳዝናል። እግዚአብሔር አሁን የሚቆጥራቸው ለሰልፍ ብቁ የሆኑት ነው። እነዚያ በስጋ የበሰሉት በእድሜ ከፍ ያሉት እንደተቆጠሩት፣ ዛሬ ደግሞ በመንፈስ የበሰሉ፣ በንግግር የበሰሉ እስኪ ቁጠሩ ይባል ስንት ክርስቲያን አለ ከኛ? በሰበካ ጉባኤ ደብተር በምዕመናን ቆጠራ በዚህ ከተማ 100,000 ልንሆን እንችላለን፣ 200,000 ልንሆን እንችላለን። ግን ለሰልፍ የሚበቃው እስኪ ለመንፈሳዊ ሰልፍ የሚበቃው ነገርን እንደየግብሩ የሚወጣው ይህን ዓለም ተዋግቶ ድል እኔ እኮ መሸሽ እኮ አይደል መንፈስን ዓለምን ልንሸሽተን ልናመልጠው የትም ብንሄድ ዓለም ነዋ። ማን ነው ከኛ መካከል ለዚያ የበቃ? ማን ነው የበሰለ ክርስቲያኖች? እና ራሳችን ለምን አናበስለው? ለምን በእድሜ ገፍተን በአስተሳሰብ ሕፃናት ሆነን ለምን እንኖራለን? ክርስቲያኖች በእውነት በብስለታችን የተነሳ እግዚአብሔር ራሱ እንድንጻፍ እንድንቆጠር የማይፈቅድልን ሰዎች እኮ እንዳለን ታውቃላችሁ። የሚያዝንብን ልክ እንደ አሕዛብ፣ ልክ እንደ አሕዛብ ወይ ደምሰሱ መጽሐፈ ሕያዋን መዝሙረ ዳዊት መዝሙር 68 ቁጥር 28 ላይ ወይ ደምሰሱ መጽሐፈ ሕያዋን ወይ ይጻሐፉ ምስለ ጻድቃን፣ ከጻድቃን ጋር አይቆጠሩ ከሕይወት መጽሐፍም ስማቸው ይደምሰስ የሚባልላቸው ሰዎች አሉ። እግዚአብሔር እንደዚህ ከመባል በቸርነቱ ይጠብቃል። ቆጠራ ማለት ለዚህ ነው ክርስቲያኖች። ቆጠራ ምሳሌውና ትንቢቱን እያንዳንዱን እየተረጎምን ብንሄድ ብዙ መልእክት አለው። ለምሳሌ እግዚአብሔር በብሉይ ኪዳን እስራኤልን ብቻ ነው የቆጠረው። በሐዲስ ኪዳን ግን ክርስቶስ የተወለደ ጊዜ ምን ይላል? የሉቃስ ወንጌል ምዕራፍ 2 ላይ ስለ ክርስቶስ ሲናገር በዚያም ዘመን አውግስጦስ ቄሳር ዓለሙ ሁሉ እንዲጻፍ ምን አወጣ ይላል? ትእዛዝ አዋጅ አወጣ ይላል።
ክርስቶስ የተወለደው እመቤታችን በነገዷ ልትጻፍ ልትቆጠር ቤተልሔም በሄዱበት ወቅት ነው። ለምንድን ነው ክርስቶስ አሕዛብ በሚቆጠሩበት ዕለት እዛ ለቆጠራ ሄዳ እመቤታችንና እሱ እዛ የተወለደው? ዓለም ሁሉ እንዲቆጠር ስለፈለገ ለእግዚአብሔርን በማመን በብሉይ ኪዳን እስራኤል ናቸው የተቆጠሩ። በሐዲስ ኪዳን ግን አሕዛብ ሁሉ ተቆጥረዋል። አሕዛብ ሁሉ ለክህነት ተቆጥረዋል። አሕዛብ ለሐዋርያነት ተመርጠዋል። አሕዛብ ለሰማዕትነት ተመርጠዋል። ለዚያ ነው ዓለም በሙሉ በተለይ የሜዲትራኒያን ዓለም በሰማዕታት ደም ያጌጠችው ያሸበረቀችው። አስደናቂዎቹ ሰማዕታት እኮ ከአሕዛብ ወገን ናቸው። ቆጠራው የዚህ ምሳሌ ነው። ክርስቲያኖች፣ ሰው ክርስቶስን ካመነ ወደ ክርስቶስ ከመጣ ወደ እውነት ከመጣ ሊቆጠር ይገባዋል። እኛ አሁን እነማን እንዲቆጠሩ እንፈልጋለን? እኛ ራሳችን ለመቆጠር የበቃንን፣ ለሰልፍ ብቁዎች ነን? ለመንፈሳዊ ሕይወት ብስለት አለን ወይስ እስራኤልም ከተቆጠሩት መካከል ወይ ደምሰሱ መጽሐፈ ሕያዋን እንደተባለ እንዲያው ከሕያዋን መጽሐፍ ይደምሰሱ ከሕይወት መጽሐፍ እንደተባለ እኛ ራሳችን ክርስቲያን ሆነን ተጠምቀን ስመ ክርስትና ይዘን አበ ነፍስ ይዘን ቤተክርስቲያን እየመጣን ከሕይወት መጽሐፍ ግን እንደመሰስ ይሆን? ከጻድቃን ጋር ከመቆጠር እንድን ይሆን? ክርስቶስ በስቅለቱም ከሁለት ሽፍቶች ከአውራ ሽፍቶች ጋር ተሰቅሏል። በትንቢተ ኢሳይያስ ትንቢት አስቀድሞ እንደተነገረለት እሱ ከአመፀኞች ጋር ተቆጠረ ይላል። ለምንድን ነው እሱ ከአመፀኞች ጋር የተቆጠረው? እነሱን ከጻድቃን ጋር ለማስቆጠር። ፈያታዊ ዘየማንን ቀድሞ አስገባው። ዛሬ በገነት ከኔ ጋር ትሆናለህ አለው። ከነ አዳም ጋር ሲጠብቁ ከኖሩት ጋር ቆጠረው። ብዙዎች ተቆጠሩ። ክርስቶስ ከአመፀኞች ጋር የተቆጠረው እኛ አመፀኞች ንስሐ ገብተን ከጻድቃን ጋር እንድንቆጠር ነው። ግን ደግሞ በርስት በክርስትና እዚሁ እየኖር ምንቀልድ ማንበስል ለሰልፍ ብቆች ማንሆን ደግሞ ስማቸው ከሕይወት መጽሐፍ ይደምሰስ ከጻድቃን ጋር አይቆጠሩ ተብሎ ደግሞ ይጻፋል። ክርስቲያን የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ አሁን በክርስቶስ ዓይን ሊገባ የሚችል ስንት ሰው ይቆጠራል? ትዝ ይላችኋል የአብርሃም ቆጠራ። አብርሃም ሰዶም ገሞራን አታጥፋት 50 ጻድቃን ባገኝ አትምርልኝምን አለው። አይደለም እንዴ? አብርሃም በሕዝቡ በከተማው በአገሩ ሰው ቢቆጥር 50 ሰው አጣ። 40 አድርግልኝ አለው፣ 40 አጣ። 30 አድርግልኝ አለው፣ 30 አጣ። 20 አድርግልኝ አለው፣ ፈቀደለት፣ አጣ። 10 አለው፣ ፈቀደለት፣ አጣ። ከዚያ በኋላ አልጠየቀው። ይኸው በእግዚአብሔር ፊት እኮ ተቆጥሮ 10 ሰው ይጠፋል። ታውቃላችሁ? አውደ ምሕረት ልንሞላ እንችላለን። በንግስ ልናጥለቀልቀው እንችላለን። ይኸው በዛ እንደዚህ አትጃጃሉ ክርስቲያኖች። በእውነቱ እኛ ፖለቲካ አይደለም ጉዳያችን። ጉዳያችን ጸድቆ ማጽደቅ ነው። ነጽቶ ማንጻት ነው። መንጻትን አስበን መጽደቅን አስበን መዳንን አስበን ሌሎቹንም በፍቅር ጠላት አድርገን በቁጥር የመብለጥ ጉዳይ አይደለም፣ ወዳጅ አድርገን በአንድነት የመቆጠር ጉዳይ። ጉዳዩ የጽድቅ ቆጠራ ነው። ጉዳዩ የድህነት ቆጠራ ነው። ጉዳዩ የሕይወት ቆጠራ ነው። ጉዳዩ የፉክክር ቆጠራ አይደለም። ክርስቲያኖች ቁጥራችን ለፖለቲካ አይደለም የሚፈለገው፣ ለሕይወት ለድነት ነው የሚፈለገው። ክርስቲያኖች አብርሃም 10 አጣ። ዛሬ እግዚአብሔር በእኛ መካከል ስንት ሰው ያገኘው ቢቆጥር ሲሰልፍ የሚወጣ በክርስትናው የበረታ ብቃት ያለው ነገሮችን የቅርብ የሩቁን የእውነት የሐሰቱን የጽድቁን ጊዜያዊውን ከዘላለማዊ የሚለይ ክርስቲያን ቢቆጥር ስንት ሰው ያገኝ ይሆን? በእውነት እግዚአብሔር ማን ይሆን ከኛ ለመቆጠር የበቃው ማን ይሆን? ክርስቲያኖች እግዚአብሔር በእውነት ከሚቆጠሩት ወገን ያደርገን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ለዚህ ነው ስለ ቁጥር የተጻፈው። እግዚአብሔር ይቆጥራል፣ ሁልጊዜም ቁጠሩልኝ ይላል። እነ ዲሜጥሮስ የበቃ ያልበቃውን ይለዩ ይቆጥሩ ነበረ። ያልበቃውን እየመለሱ ለቆጠራ ብቁ ያደርጉት፣ አብስለው አዘጋጅተው አስተምረው አንጽተው ቀድሰው ለቁጥር ያበቁት ነበር። እኛ ለቁጥር እንበቃለን? ለቁጥር የሚበቃ ሰው አለ ወይ? ለምን ለቁጥር አናስ? አሁን በሽምግልና ለቁጥር የሚበቃ ሰው አለ? በማስታረቅ ተገለልን ምናምን መለፍለፍ አይደለም። ካልበሰልንስ ክርስቲያኖች በእውነት እኮ አንዳንዴ እውነቱን እኮ ማየት አለብን። ካልበሰልንስ፣ ካላወቅንስ፣ ካልተዘጋጀንስ በግድ ይሆናል እንዴ ክርስቲያኖች? በማወቅ እኮ ነው፣ በመብሰል እኮ ነው፣ መንፈሳዊ በመሆን እኮ ነው፣ በሁሉም ለሰልፍ ብቁ በመሆን ነው። ሳይሆኑ እኮ አይቆጠርም ክርስቲያን። ብሶት እኮ አይደለም የሚጠቅመን፣ ሪታ አይደለም የሚጠቅመን፣ ጩኸት አይደለም የሚጠቅመን። ብስለት ነው፣ እውቀት ነው፣ ንጽህና ነው፣ ቅድስና ነው፣ መግባባት ነው፣ መስማማት ነው። መለፍለፍ አያዋጣም። አምላካችን እግዚአብሔር ለመቆጠር ያብቃን። ይቆየን። ወስብሐት ለእግዚአብሔር።